እልል በሉ አለ። ዛሬ የት እንዳለሁ ብታውቁ የእውነት እጅግ መንፈስ ደስ የሚልበት የእመቤታችን የልጇ የመድኃኔ ዓለም የአማኑኤል ቦታ ላይ ነው ያለሁት።
አማኑኤል አማኑኤል ከእኛ ጋር ሆነ እግዚአብሔር ዳግም ሊወልደን ከማይሞት ዘር። አማኑኤል አማኑኤል ከእኛ ጋር ሆነ እግዚአብሔር ዳግም ሊወልደን ከማይሞት ዘር። አማኑኤል አማኑኤል።
ምስጋና ላንቺ ይሁን እመቤቴ። የዘርዓ ያዕቆብ እመቤት፣ የዋሻዋ ንግስት እመቤቴ ናት። እናቴ እመቤቴ ማርያም ምስጋና ሁሉ ላንቺ ይሁን፣ ምስጋና ላንቺ ይሁን። ተመስገን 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 ክርስቶስ። በጣም ደስ የሚል ቦታ፣ እጅግ ደስ የሚል ከሁሉ ነገር መንፈስን የሚያረካ የአማኑኤል መሐሪው አማኑኤል ቦታ ነው። በጣም ደስ የሚል ቦታ ነው። ሰባት አይነት ጸበል ያለበት ቦታ የእመቤታችን የቅድስት ድንግል ማርያም ከእስራኤል ወደ ግብፅ ከግብፅ ወደ ኢትዮጵያ ተሰዳ ያረፈችበት ልጇ አማኑኤልን ይዛ ታቅፋ ያረፈችበት ቦታ ነው። ቦታውን አሳያችኋለሁ። ይህ ደግሞ የአማኑኤል የእናትና የልጅ ቦታ ነውና ኑ መታችሁ እዩት። ሁሉንም ነገር እየተከተላችሁ እያንዳንዱ ነገር እያያችሁ የምታዩትን ደግሞ share እያደረጋችሁ የዓለም ሕዝብ ይኸው እመቤታችን ልጇን ወዳጇን ይዛ አዝላ በደከማ ጊዜ ያረፈችበት ቦታ ነውና ሁላችሁም እንዳትቀሩ ይህም ቦታ እየመጣችሁ እዩት። ሁሉንም ተከተሉኝ ላሳያችሁ።
አማኑኤል አማኑኤል ከእኛ ጋር ሆነ እግዚአብሔር ዳግም ሊወልደን ከማይሞት ዘር። አማኑኤል አማኑኤል ከእኛ ጋር ሆነ እግዚአብሔር ዳግም ሊወልደን ከማይሞት ዘር። አማኑኤል።
በደብረ ብርሃን ከተማ የሚገኝ መሐሪው አማኑኤል የሚባል ቦታ ነው ያለሁት። መሐሪው አማኑኤል የእመቤታችን የቅድስት ድንግል ማርያም ከኢየሩሳሌም ወደ ግብፅ ከግብፅ ወደ ኢትዮጵያ ስትሰደድ ያረፈችበት ቦታ ላይ እኔም እረፍቴን ሰላሜን ለማግኘት እዚህ ቦታ ላይ መጥቻለሁ። መሐሪው አማኑኤል ሚስጥሬን የምፈልገውን የልቤን መሻት ልነግረው ከልጅነት እስከ እውቀት ድረስ ያለኝን ኃጢአቴን ማረኝ ይቅር በለኝ ልለው እኔም ደጁ መጥቻለሁ። ውድ ቤተሰቦቼ የእመቤታችንን የቅድስት ድንግል ማርያም ልጇ አማኑኤልን ይዛ የተቀመጠችበትን ቦታ በሰፊው አሳያችኋለሁ። ይህንን ቪዲዮ የምትመለከቱ በሙሉ ስለ መሐሪው አማኑኤል ብላችሁ share በሙሉ share አድርጉት። የኢትዮጵያ ሕዝብም ከዓለምም በየትኛውም ቦታ ያላችሁ መታችሁ ማረን አማኑኤል በሉት። የእመቤታችንም ደግሞ ያረፈችበትን ቦታ መታችሁ እንድታዩ ትላለሁ። Share አድርጉልኝ። የእመቤታችንን ቦታ ላሳያችሁ፣ ተከተሉ።
ቸሩ ሆይ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና፣ ቸሩ ሆይ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና።
እንግዲህ የምትመለከቱት አሁን ወደ ውስጥ ልገባ ነው። እመቤታችን ያረፈችበት ቦታና የመሐሪው አማኑኤል ጸበሉን
ቸሩ ሆይ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና ቸሩ ሆይ ናና።
ቸሩ ሆይ መድኃኔዓለም ናና።
እንግዲህ
ቸሩ ሆይ።
ከኔ ደግሞ አባቶች እስኪ በእድሜ ገፋ ያሉ አባቶች አሉ። ከየት ወደ የት እንዴት እንደሆነ እሳቸው ያስረዱ። አባ ልጋብዞት እስኪ እንዴት ነው እመቤታችን ከየት ተነስታ ወዴት ሄደች፣ ከዛ ደግሞ ወደ ኢትዮጵያም ስትገባ ያረፈችበት ቦታ ነው ብሏል። እስኪ ለቤተሰቤ በእርስዎ ድምፅ ብትነግሩልን።
እግዝእትነ ማርያም ከኢየሩሳሌም ወደ ግብፅ በተሰደደች ጊዜ ከግብፅ ወደ ኢትዮጵያ ምድር ስትመጣ አጤ ዋሻ አረፈች። አጤ ዋሻ ካረፈች በኋላ ዋሻ ውስጥ ነበረች። ከዋሻ ካረፈች በኋላ ይህ ራእሱ ከሚባል ጻድቅ ጋር መታ ያረፈችበት ይቺ ድንጋይ እሷ ይቺ ድንጋይ የራኦስ ብለው ይነግሩ ነበረ።
እቺ ድንጋይ ናት።
ድንጋይ ናት። ይቺ ድንጋይ
ያረፈችበት።
ያረፈችበት አርፋ እዚህ ባረፈች ጊዜ ደግሞ ይችኛዋ ቤት ያው ግንቧ ያስታውቃል መሰረቷ።
እሺ።
መሰረቷ እንትን ብሎ ነው። ለዚች እንዳረፈች እንደ ቤተ ክርስቲያን አድርገው በነበሩ አባቶች ያችን ሰሯት። ስንወርድ ሌሊት ከዚህ እየወረድን ነው። ያን እንደው መቼም አልፈነዋልና ያስገርማል። እዚያ ሌሊት ስንወርድ እዚህ ጋር ይደወላል፣ ዶሮም ይጮሃል። ማን ነው እዚያ ጋር የሚደውለው? ቆይ እስኪ አትስሙ፣ አታናግሩ፣ አትነጋገሩ እየፈራን እነሱ ነበሩ እየፈራን ማን ነው የምንለው ነገር ብዙ ሲነገር ይነገር ነበረ። ይህን ያህል እዚህ ድረስ መጥተናል።
እሰይ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይቺ እንግዲህ የእመቤታችን ቦታ ናት ነው ያሉት።
ቦታ ናት።
ድንጋዋ።
ይቺ ድንጋይ ያረፈችባት ናት። እዚሁ ናት። ምንም ለውጥ የላትም። ምንም የለም። ይቺው ናት።
እንዲሁ እንደተተከለች።
እንዲሁ እንደተተከለች።
ይሄኛውስ?
ይሄ ደግሞ ራኦስ የተባለው ጻድቅ እዚች ተቀምጠው እንዲሁ ነች። ማንም አልነካት፣ ማንም አልተቀ እንዲህ ነው የዘላለም።
በረከታቸው ይደርብን እና በጣም ደስ የሚል ቦታ ነው። መንፈሳችን የሆነ ስገባ ራሱ እኔ በጣም እግዚአብሔርን ስለ እውነት እንደዚህ አይነት ስሜት የሚሰማኝ ጻድቃኔ ማርያም ሲሄድ ነበርና የጻድቃኔ ማርያም ዋሻ ውስጥ ያለው እስኪመስለኝ ድረስ ነው የሆነ መንፈሴ ደስ ያለውና በጣም እጅግ የሚገርም ቦታ ነው። በጣም ደስ የሚል ቦታ ነው። ቅድም አባ ብለው ነበረ ዶሮ ይጮሃል ሌሊት እና ደውልም ይሰማችሁ ነበረ። የሚደውለው ሰው ግን አይታያችሁም።
ምንም አናይም። እንደዚሁ
የሚታይ ነገር የለም።
ይሄ ዛፉ አለ። እዚህ እንደው ትልቅ ሾላ ነበር፣ እጅግ በጣም ትልቅ ሾላ። ራሱ ግን በምን እንደሆነ ነግሎ ወደቀ። እዚያ ሾላው ስር ነው፣ ሾላው ስር ምናምን ይላሉ። እዚህ ስር ጸበሉ ደግሞ እዚህ ጋር ነው።
እዚህ ጋር የመሐሪው አማኑኤል ጸበል ነው። እዚህ ይሄ ጸበሉ ነው። እስኪ እንዞረና እናየዋለን።
እና ምን እቃው ነው የት ነው ምናምን ብለን እኛ በፍራቻ መንገድ እንሄዳለን።
ደውሉን ስትሰሙ
ስንሰማ
ለካ ራሱ ባለቤቱ ነው።
እሱ ራሱ እና አልፎ አልፎ ሲነግሩ እናንተ ዝም ብላችሁ ሂዱ፣ እዚያ እኮ ብዙ ጻድቆች አሉ፣ ብዙ ቅዱሶች አሉ፣ ብዙ ምናምኖች አሉ ሲሉ ምን ውስጥ ነው እና የልጅነት ጥበብ ስንል ነበር። ዞሮ ዞሮ ደረስንበት።
እግዚአብሔር ይመስገን።
እኛ እዚያ የምንመላለሰውን ደግሞ መሬቱ አሁን የኛ እዛ ጋር የደብተርና ሶስት ጋሻ አለ፣ የለም እሱ ደግሞ ቅስና አለ። ለዚያ ለመሬት ሳንወድ በግድ ለስሙን የማቃጫው እየፈራን ሌሊት ስንጓዝ እናድራለን። እዚያ ስንወርድ እነኛ ሰዎች እኛ ደግሞ እንዳለንበት ትንሽ ነው ይህን ነገር በግድ ያስረዱናል። እኛን ጽፈውም ምንም እንደው ጽፈን በልባችን አንይዘውም፣ እንደው ምን ይቀልዳሉ የሚል አስተያየት ነበረብን። በልቦናችን ልጆች ሆነን ማለት ነው። ይሄ
እዚህ ቦታ ምን ምን ጸበል ነው ያለው?
ጸበል ነው። ተመሰረቱ
የአማኑኤል ጸበል አለ።
የአማኑኤል ጸበል። ይሄ ጸበል ደግሞ አጼ ዋሻ አጼ የተባሉ ይኩኖ እዚህ ጋር ቦታቸው እዚህ ማዶ ላይ አጼ ይኩኖ እንደሚሉ እዚያን ጊዜ አጼ ይኩኖ ታመው ችፊ የሚባል በሽታ ይዟቸው ታመው በዘመኑ ያው መቼም የባህል መድኃኒት ነው ሌላ ተብሎ ተብሎ አልድን ሲሉ እዚህ ተጠመቅ ብሎኛል ብለው እሳቸው አጼ ይኩኖ ችፌ የሚባላል የሚያክ እንኳን አላቸው ይባላል በገል ለእነሱ ለመኳንንቷቸው ወይ ደግሞ ለጋሻ ጃግሬያቸው ለመናገር እየፈሩ እያፈሩ በቁም እንደዚህ ይናገሩ ነበር። እዚህ መጥተው ታጠቡ። በታጠቡ ጊዜ ዳኑ።
ከዚያን ታፄ ይኩኖ ጀምሮ የነበረ ጸበል ነው የሚሉ እነሱ።
ሌላ የእመቤታችን ጸበሉን ደግሞ ስለዚህ ምን ምን እንዳለ አባታችን እስኪ ለቤተሰቦቻችን ለሚመጡትም ሰዎች ምን አለ ብለው እንዲመጡ የታመሙት ዛሬ ሁሉም በየቦታው የታመመ ብዙ አለና እስኪ ስለ ጸበሉ እርስዎም ንገሩ።
እሺ እንግዲህ ያው ሁሉንም አባቶቻችን ብለውታል። እንግዲህ እኛ ከሳቸው ከአባቶቻችን በመጽሐፍ ላይም በታሪክ ላይም ያገኘነው ነው። ይህ ቦታ በጣም ትልቅ ቦታ ነው። ግን ያው ምናልባት ጊዜ ገቢር ለእግዚአብሔር ይላል፣ እግዚአብሔር ስራውን እስከሚሰራ ድረስ ይዘጋጃል ይላል። አሁን ብዙ ሰዎች እያወቁት ብዙ በሀገርም ተወላጅም በውጭም በሀገር ውስጥም ያሉ ብዙ ሕዝብ እያወቀው ወደዚህ ጸበል እየመጡ እንግዲህ ብዙ ድውያና ብዙ እየተቸገሩ በዚህ ጸበል በዚህ ቦታ በእውነት እኔም ባይኔ እያየሁ ነው። ለዚህም ደግሞ ያው እንግዲህ ብዙ ሰዎች ምስክርነታቸውን እየመጡ እየመሰከሩ ነው። ይህ እንግዲህ አባቶቻችን እንዳስረዱን እመቤታችን ቅድስት ድንግል ማርያም በስደት ዘመኗ ጊዜ ቅዱስ አማኑኤልን ይዛ ልጇን ይዛ ያው ቅድም እንደ አባቶቻችን እንደነገሯችሁ ያረፈችበት ቦታ ነው። ቅዱስ አማኑኤል ሆይ ይህን ሀገር ባርክ፣ ቀድስ፣ እዚህ ቦታ ሁሉ የተቸገረ የተጨነቀ መጥቶ እንዲድንበት ብላ ለአማኑኤል ለልጇ ቃል ኪዳን እንግዲህ እንትን ብለዋለች። እሱም የነገራትን ወደ ኋላ አላለም። ሲወርድ ሲዋረድ ከዚያን ቀን ጀምሮ ያው መቼም ገቢረ ተአምሩን እስከሚገልጥ ድረስ እስከ ዛሬ ድረስ ቆይቷል። አሁን ግን ብዙ ድውያኖች፣ ብዙ ህመምተኞች፣ ብዙ በእውነት የሚጨነቁ ዕውራኖች፣ ለምጻሞች እየመጡ በዚህ ጸበል እየተፈወሱ ወደ ቤታቸው እየሄዱ መባንም ምን ሁሉን ነገር እየያዙ እየመጡ ያው ምስክርነታቸውን እየሰጡ በእውነት ያው እነሱ አባቶቻችን ትልልቅ በእድሜ ግዙፍ የሆኑ ያው አሉ እነሱ እኛም በአይናችንም እያየን ነው። በዚህ ቦታ ያልዳነ ያልተፈወሰ ያልተቀደሰ በኑሮ በትዳሩ በችግሩ ቅዱስ አማኑኤል ያልፈታለት የለም። እውነት ነው የምላችሁ። እኔ እንኳ በእኔ እድሜ ብዙ ነገር ስላየሁኝ በአልጋ እየመጡ በቃሬዛ እየመጡ በእግራቸው እየዳኑ ወደ ቤታቸው የሄዱ ሰዎች ያው አይተናል በአይናችን ማለት ነው። ስለዚህ እንግዲህ ገቢረ ተአምሩ በጣም ከበድ ያለ ነው። ይሄ ያው እንግዲህ ግን ያው ብዙ ህዝብ ብዙ ምዕመናን አላወቁትም። አሁን ግን ለወደፊት በእናንተም ጭምር እንደዚህ በቤተ ክርስቲያን በገዳማት ሁሉን የምትጎበኙ እንዲያው በተቻላችሁ መጠን እያስተዋውቃችሁ በቤትም በውጭም በሀገር ውስጥም ያዘኑ የተከዙ የታመሙ በተለያየ ምክንያት የተጨነቁ ታሉ በዚህ ቦታ እየመጡ እንዲባረኩ እንዲቀደሱ ተጭንቀታቸው ሁሉ እየተፈወሱ ወደ ቤታቸው እንዲሄዱ እንግዲህ ባለ አቅማችሁ እያስተላለፋችሁ ወደዚህ እንዲመጡና በረከቱ እንዲደርሳቸው ብዬ ነው እንትን የምለው።
ጸበሉ ማን እንዳለ እንግዲህ ሰባት ጸበል።
ስንት ጸበሎች አሉ?
ጸበሉ እዚህ ሰባት ጸበል ነው ያለው። ሰባት ጸበላት ነው። ዋናው የአማኑኤል ጸበል አለ፣ የእመቤታችን ጸበል አለ፣ የቅዱስ ገብርኤል ጸበል አለ፣ የአባ ኪሮስ ጸበል አለ። በተለይ ለወላዶች ልጅ ላጡ ለመካኖች ብሎ አባቶች ሰይመውት የቅዱስ ኪሮስ ጸበል አለ፣ የቅድስት አርሴማ ጸበል አለ፣ የቅዱስ ሚካኤል ጸበል አለ፣ የቅዱስ ጊዮርጊስ ጸበል አለ። እነኚህ ጸበሎች በዚህ ቦታ ይገኛሉ። ሁሉም የፈለገውን ጸበል መጸበል ይቻላል። ያው እንግዲህ ይህን ሁሉ እንድታስተላልፉና ያው የተቸገሩና የተጨነቁ ካሉ በዚህ ጸበል እንዲፈወሱ ያው በልዑል እግዚአብሔር ስም እንግዲህ መልእክታችንን እናስተላልፋለን።
እሺ እንግዲህ ወደ ጸበሉም ሄደን እናየዋለን። ብዙ ቤተሰቦቻችንን መጥተው በጭንቀት የተያዙ ባልጋ ደዌ የተኙ በጣም ብዙ በርካታ በሱስ ውስጥ ያሉ እጅግ በርካታ ናቸው። ዛሬ ቆመን የምንሄደው ሁሉ ሁላችንም ጤነኛ ነን እንላለን እንጂ በላያችን ላይ ብዙ መከራዎችና ጭንቀቶች ያሉብን ነውና መድኃኔዓለም ኢየሱስ ክርስቶስ የእመቤቴ ድንግል ማርያም ልጅ መድኃኔ አማኑኤል መሐሪው አማኑኤል ስሙ ራሱ በጣም ደስ የሚል ነው እና ሁሉም ለምህረት መጥቶ ተምሮ እንዲሄድ እኔ ምኞቴ ነው። ቤተሰቦቻችንንም እናስተላልፋለን። በዚሁ አጋጣሚ ብዙዎቻቸው እግራችሁ ስላልመጣ ወደዚህ ቦታ እግራችን እግር መንጣት ብቻ አይደለም ዋናው ልቦና ነውና ባላችሁበት ሆናችሁ ቅዱስ አማኑኤልን መሐሪው አማኑኤልን እባክህን ማረን ማረን እያላችሁ ባላችሁበት ቦታ ሆናችሁ ብትጠይቁት የእውነት እግዚአብሔር ወደኋላ የሚልብን አይደለምና ምሕረቱን ያብዛላችሁ። እዚህ ኢትዮጵያ ውስጥ ያላችሁ ደግሞ እየመጣችሁ ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ማረን እባክህ ከታሰርንበት ዛሬ በየአንዳንዱ በመተታ መተቱ በጥንቁልናው በደብት በእያንዳንዱ ተይዘናል። በራሳችን ጣጣ ያመጣነው እጅግ ብዙ በርካታ የመናፍስት ስራ ላያችን ላይ ያለና መታችሁ በጸበሉ ሰባት ጸበል አለው። እንግዲህ የቅዱስ ሚካኤል አለ፣ የቅዱስ ገብርኤል፣ የእናትና የልጁ አለ፣ የቅድስት አርሴማ አለ። ይሄ ሁሉ ጸበል የሰማዕቱ ቅዱስ ጊዮርጊስ አለ። ይሄ ሁሉ ጸበል አለን። መቼም መዳኛውን ቦታ በየቦታው እግዚአብሔር አዘጋጅቶልናል። እኛ ለመዳን ዝግጁ መሆን ብቻ ነውና ዝግጁ እየሆናችሁ ወደ ቤተ ክርስቲያን ወደዚች ገዳም እየመጣችሁ መሐሪው አማኑኤል ሆይ እባክህ ማረን እያላችሁ የእመቤታችን መቀመጫዋን ያረፈችበትን የእረፍቷን ቦታ እስኪ ከድካሟ ያረፈችው እዚህ ቦታ ነው። እናንተም የደከማችሁ በእያንዳንዱ ነገር የደከማችሁ ኑና ይችን ቦታ እርገጧት፣ ኑና እርገጧት። የእውነት እስኪ እረፍት እናገኛለን ወይ? እስኪ እረፍት እንድናገኝ መተን እግራችን ወደዚህ ቦታ ይምጣ። በዚሁ አጋጣሚ ጉዞ የሚያዘጋጁ ወንድሞቻችን መምህራኖች ተዘጋጅተዋል። ቁጥራቸውን ከታችን እንለጥፍላችኋለን። እንግዲህ እግዚአብሔር ከፈቀደ ራሱ መሐሪው አማኑኤል አባታችን ከፈቀደ እመቤታችን ቅድስት ድንግል ማርያም እሷ ከፈቀደችልን ጉዞ በየጊዜው ይዘጋጅና በየሳምንቱ ወደ መሐሪው አማኑኤል እንድትመጡ እኔም ያለኝን ነገር አስተላልፋለሁ። ወደ ጸበሉ እንሂድ።
አማኑኤል አማኑኤል ከኛ ጋር ሆነ እግዚአብሔር ዳግም ሊወልደን ከማይሞት ዘር። አማኑኤል አማኑኤል ከኛ ጋር ሆነ እግዚአብሔር ዳግም ሊወልደን ከማይሞት ዘር። አማኑኤል አማኑኤል ከኛ ጋር ሆነ እግዚአብሔር ዳግም ሊወልደን ከማይሞት ዘር። አማኑኤል አማኑኤል ከኛ ጋር ሆነ እግዚአብሔር ዳግም ሊወልደን ከማይሞት ዘር። ቸሩ ሆይ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና፣ ቸሩ ሆይ
የሚገርም ነው። ስለ እውነት ከኃጢአት ጎዳና ሰብስባ፣ ከኃጢአት ጎዳና ሰብስባ ወደዚህ ወደ ጽድቁ ቦታ እንድመጣ የፈቀደችልኝን እመቤቴን አረርል ብላችሁ አመስግኑልኝ፣ አመስግኗት እመቤቴን። በኃጢአቴ ልክ የሚከፈለኝ እንደዚህ ቦታ እንድሄድ አልነበረም። በኃጢአቴ ልክ የምቀጣው ሌላ ነበር። እሷ ግን ከነ ልጇ ደግ እናት ነች። ደግ ልጇ መሐሪው አማኑኤል እንደው ደግ አምላክ ነውና በኃጢአቴ ልክ ሳይሆን እንዲህ ይኸው ያ ሁሉ አልፎ ታሪኬ ተቀይሮ ቅዱስ ቅዱስ የሆነውን ቦታ እንዳይ ስለፈቀደልኝ አባቴ መድኃኔዓለም ኢየሱስ ክርስቶስን አመስግኑልኝ። እመቤቴ የስውሯ የዘርዓ ያዕቆብ እመቤቴ የዋሻዋ ንግሥት ለአባ ኤፍሬም ለአባ ሕርያቆስ የተለመነች የጌታዬን እናት የቃል ኪዳኗ እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን ዓለም ከጥፋት ውሃ የዳነባት የኖህ መርከብ የሙሴ ጽላት የአሮን በትር የዳዊት በገና የእንዝራ መሰንቆ የኤልያስ መና የሰለሞን ጥበብ የአብርሃም ድንኳን የኤልሳ ማሰሮ የአብ ሙሽራ የወልድ እናቱ የመንፈስ ቅዱስ ጽርሐ ቤቱ እመቤቴን አመስግኑልኝ። ከዛ ከኃጢአት ጎዳና አንስታ ዛሬ ባረፈችበት ቦታ ላይ እሷ በደከማ ቦታ ላይ እኔም ድካሜን ነገሮቼን ሁሉ ልታቀልልኝ እደጇ መጥቻለሁ። ልጇ አማኑኤል መሐሪው አማኑኤልን አመስግኑልኝ። መሐሪው አማኑኤልን አመስግኑት። ኑ በደጁ፣ ኑ በደጁ። ከልጅነት እስከ እውቀት የሰራነውን ኃጢአታችን ማረን እያልን እንጠይቀው። ማረን እያልን ፊቱ እንንበርከክ። በጸበሉም ሆነ በእምነቱ በቦታው ሆነ በእያንዳንዱ ቦታ እጅግ መንፈስን የሚያረካ ቦታ ነውና እባካችሁ ኑ። እኔ ለእኔ የደረሰች እመቤቴ ለእኔ የደረሰ መድኃኔዓለም ኢየሱስ ክርስቶስን መሐሪው አማኑኤልን እያመሰገናችሁ ለእናንተም ይድረስላችሁ። እናትና ልጅ ይድረሱላችሁ።
ከእኔ ከዛ ከኃጢአት ጎዳና ከብዙ ነገሮች ሁሉ ከጥላት ከዲያብሎስ እስራት ነፃ ያወጣችኝን እመቤቴን እያመሰገናችሁ ኑ ቦታዋ ላይ ኑ፣ እናንተም እዩዋት፣ ኑ እናንተም ተቀመጡ፣ ኑ ዛሬ እናንተም ሸክማችሁ የከበዳችሁ ሁሉ በኃጢአት በነገሮች በዲያብሎስ እስራት የታሰራችሁ በሙሉ ኑ እዚህ ቦታ ላይ በጸበሉ ተፈወሱ። ኑ ዳኑበት፣ ኑ ዳኑበት፣ ቤተሰቦቼ ኑ ዳኑበት። እግዚአብሔር ይመስገን። ያ ታሪኬ የ8 ወር እስራቱ ሰንሰለቱ ሁሉ ተበጣጥሶ ነገሮቼ ሁሉ ተቀይሮ ያለ ዋስ ያለ ጠበቃ ያለ ምንም እራሷ በምክንያት ነፃ ያሰናበተችኝ እመቤቴ በዓለማዊ ነው በመንፈስም በሰማይ ቤቴ ነፃ ታውጣኝ፣ ነፃ ታውጣኝ። ለእኔ የደረሰች እመቤቴ ለእናንተም ትድረስላችሁ። ይህም ቦታ ግን ያያችሁ የተመለከታችሁ ሁሉ እንዳትቀሩ ኑ ኑ፣ በመሐሪው አማኑኤል ስም እለምናችኋለሁ። እንግዲህ እነሱ እንደሚሉት ጉዞ ያዘጋጁታሉ። እስኪ ምንድን ነው ስልክ ቁጥራቸውን ሁሉ አስቀምጥላችኋለሁ። እየመጣችሁ እየተመዘገባችሁ ይህን ቦታ እረፍ ቢቻላችሁ ቅዳሜ ማታ መጣችሁ ለእሑድ አጥቢያ ሌሊቱን ሙሉ እየተነጋገራችሁ ኪዳን ገብታችሁ ቅዳሴን አስቀድሳችሁ ዋሉ፣ ዋሉበት፣ እደሩበት። ከመቤቴ ጋር ቁጭ ብላችሁ ዓለም እንደሆነች በብዙ ነገር እያቃጠለችን ነው። እረፍት የላትም፣ እረፍት አትሰጥም። በዚህ ሌላ፣ በዛ ሌላ፣ በዚህ ሌላ። መሐሪው አማኑኤል ግን መድኃኔ ዓለም ኢየሱስ ክርስቶስ ግን እናቱም እመቤቴ ቅድስት ድንግል ማርያም ግን እረፍት የምትሰጥ እናት ናት። ልጇ እረፍት የሚሰጥ ነው። ስለዚህ ነገሮቻችንን ሁሉ ትተን በሰንበት ቅዳሜን እየመጣን እሁድን እያደርን እየመጣችሁ እዚህ ቦታ ላይ የልባችሁን መሻት ተናገሩ። ሰንሰለታችሁን አስበጥሱ፣ እንቆቅልሻችሁን አስፈቱ። እያንዳንዱ ነገር የታሰረባችሁን ሁሉ ተናገሩ። በስውርም በግልጽም መልስ እናገኛለን። እናትና ልጅ ዝም አይሉንም። የተዘበራረቀውን የምታስተካክል ጓዳችንን ሁሉ የምትፈትሽ እናት አለችን። ልጇ መድኃኔዓለም መሐሪ ነው። ስሙም ደስ የሚል መሐሪው አማኑኤል ነው። መሐሪው አማኑኤል እውነት ነው። የሚምር የሚምር የሚያድን በቀራንዮ መስቀል የተሰቀለ ጌታ ኢየሱስ ክርስቶስ ይህ ቦታ የሱ ነው። የእናትና ልጅ ያረፉበት ቦታ ነው። ይህን ጸበል እየመጣችሁ ተጠመቁ። ቦታውንም ኑና ጎብኙት። ቤተሰቦቼ ደስ ብሎኛል ዛሬ እግዚአብሔር ይመስገን። በዕለተ ቀኑ እዚህ ቦታ ላይ እንድመጣ የፈቀደልኝን አማኑኤልን እልል ብላችሁ አመስግኑት፣ አመስግኑት። ይኸው ሁሉም ጸበል የተባረከ ቦታ የአማኑኤል የአማኑኤል የመድኃኔዓለም የኢየሱስ ክርስቶስ አቤት ደስ ሲል! ኑና ተባረኩበት ቤተሰቦቼ። ዛሬ ደስ ብሎኛል። በዕለተ ቀኑ ስራዎቼን ዘጋግቶ ነገሮቼን ሁሉ እዛ ጋ ያለውን አስተካክሎ እረፍት ሰጥቶ ያረፈበት ቦታ ላይ አምጥቶኛል። እልል ብላችሁ አመስግኑልኝ፣ እልል ብላችሁ አመስግኑልኝ። ኑ እናንተም ኑ ቤተሰቦቼ ሁላችሁም ኑ ኑ። አመሰግናለሁ።
አማኑኤል አማኑኤል ከእኛ ጋር ሆነ እግዚአብሔር ዳግም ሊወልደን ከማይሞት ዘር። አማኑኤል አማኑኤል ከእኛ ጋር ሆነ እግዚአብሔር ዳግም ሊወልደን ከማይሞት ዘር። አማኑኤል አማኑኤል ከእኛ ጋር ሆነ እግዚአብሔር ዳግም ሊወልደን ከማይሞት ዘር። አማኑኤል አማኑኤል ከእኛ ጋር ሆነ እግዚአብሔር ዳግም ሊወልደን ከማይሞት ዘር። አማኑኤል አማኑኤል ከእኛ ጋር ሆነ እግዚአብሔር ዳግም ሊወልደን ከማይሞት ዘር። አማኑኤል አማኑኤል ከእኛ ጋር ሆነ እግዚአብሔር ዳግም ሊወልደን ከማይሞት ዘር።
አያችሁ፣ በእመቤቴ ደስ አይልም?
የመሐሪው አማኑኤል ጸበል ነው። ይህ ጸበል ሁላችንም መተን የምንጠመቅበት ተመልከቱ። መብራት ከውስጡ በራሱ ያበራል። ይህ ተአምር ነው፣ በራሱ ተአምር ነው። ኑ እመቤታችንን ልጇን አማኑኤልን ይዛ እዚህ ቦታ መጥታ ያረፈችበት ቦታ ነው። ጸበሉ እንግዲህ እንደምታዩት ከላይ ምንም ነገር የለም። በቀጥታ ነው ከመንበሩ ነው የሚወርደው። ይህ ጸበል ከመንበሩ ነው የሚወርደው። ተመልከቱት መብራቱ እንዴት እንዴት እንደሆነ። ይህ የምታዩት የእመቤታችን የቅድስት ድንግል ማርያም የብቻዋ ጸበል ነው። ኑ ደግሞ ሌላውንም ጸበል ላሳያችሁ።
የቅድስት አርሴማ።
ይሄኛው ደግሞ የምታዩት የሰማዕቷ የቅድስት አርሴማ ጸበል ነው። አርሴምዬ ትባርከን። ኑ የተያዝን ሰዎች ወደ አርሴማ ጸበል ደግሞ ቀጥሎ ላሳያችሁ። እንግዲህ ደግሞ ይህ የምታዩት የሰማዕቱ የቅዱስ ጊዮርጊስ ጸበል ነው። ጸበሉንም እናንተም እየመጣችሁ ተጠመቁ። እስኪ ቆይ አባም፣ አዎ ይሄ የሰማዕቱ የቅዱስ ጊዮርጊስ ጸበል ነው። ደግሞ ሌላውን ላሳያችሁ እንቀጥል። እንግዲህ ይህ ደግሞ የምታዩት የአባ ኪሮስ ጸበል ነው። መሀነን የምትሉ፣ ማህፀናችን ተዘጋ የምትሉ፣ ልጅ አጣን መካን ሆንን የምትሉ በሙሉ ኑ ኑ ወደ አባ ኪሮስ ጸበል ግቡ፣ ተጠመቁበት። ነገሩን ሁሉ እንዴት እንደሚፈታ ታያላችሁ። ማህፀንን እግዚአብሔር አይዘጋም። ትዳርን ሰጥቶ ማህፀንን የማይዘጋ አምላክ ነው ያለን። ነገር ግን ያ የምንጠላው ጥላታችን ዳቢሎስ፣ የተረገመ ዳቢሎስ በማህፀናችን እየተቀመጠ ነገሮቻችንን እየቆለፈ ትዳራችን እንዳይባረክ ልጅ ወልደን እንዳንስም የሚዘጋውን ጥላታችንን ዳቢሎስ በአቡነ ኪሮስ ጸበል ይፈታል። ኑ ተፈቱበት ቤተሰቦቼ፣ ኑ ልጅ ወልዳችሁ ማቀፍ ያቃታችሁ ሰዎች ኑ በአቡነ ኪሮስ ታቀፉ፣ ልጆቻችሁን ታቀፉ። መንታ መንታውን እመቤቴ ታሳቅፋችሁ፣ አባ ኪሮስ ያሳቅፏችሁ። አባ ኪሮስ በስምንት ናቸው፣ በኢትዮጵያ ስምንት ማለት ነው። በስምንት እንግዲህ ኑ ሁላችሁም። አሁን የምንሄደው ወደ ቅዱስ ገብርኤል ጸበል ነው። ቅዱስ ገብርኤል ያው በራሱ በሾላ የተከበበ ነው። እሱንም ላሳያችሁ፣ ኑ ተከተሉ።
ቸሩ ሆይ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና፣ ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና፣ ቸሩ ሆይ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና፣ ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና።
ደግሞ የቅዱስ ገብርኤል ነው። የአብሳሪው የደጉ መልአክ ሶስቱን ሕፃናት ከእሳተ ነበልባል ያወጣ እኛንም ከመከራ ስቃይ ከመከራ ነፍስ ከመከራ ስጋ ከሁሉ ያድነን። ይህ እንደምታዩት ሾላ እዛፉ ስር ነው ያለው። ይኸው እንደዚህ የሚገርም ነው። እንግዲህ መታችሁ የቅዱስ ገብርኤልንም ጸበሉን እየተጠመቃችሁ እየጠጣችሁ ምሕረትን እንዲሰጠን ከጌታ እንዲያስታርቀን ጥበቃው እንዳይለየን እየጠየቅን እንሂድ እላለሁ። ይህ የቅዱስ ገብርኤል ነው። የሾላ ፍሬም አለው አይደል? ፍሬው ሰው ይጠቀማል እኮ ግን የሾላ ፍሬ
አሁን በማፍራት ላይ ነው ያለው። አሁን
ተባርኮ ነው።
እንግዲህ ቤተሰቦቼ ተመልከቱ። ይሄ በሙሉ የሾላ ፍሬ ነው። የቅዱስ ገብርኤል የሾላው ፍሬ ነው። ፍሬው እንደዚህ ይዟል። በጣም ከብዙ ነገር የምድኑበት ነው። የሾላ ፍሬ ከብዙ ነገር ተጠቀሙት፣ ትድኑበታላችሁ። እመቤቴም በጣም የሚገርም ቦታ ነው። ብቻ ዛሬ እኔ አላቅም። አማኑኤል አባቴ አይዞህ፣ አማኑኤል አባቴ ለዚህ በዚህ ቀን በዕለተ ቀኑ እዚህ ቦታ እንድረግጥ የፈቀደልኝን እኔም ዛሬም ዘወትርም ሁሌ አመሰግነዋለሁ። እናንተ ምልል እያላችሁ አመስግኑ። ቀጣይ ደግሞ የቅዱስ ሚካኤልን ጸበል ላሳያችሁ። ይህ የምታዩት በሙሉ ሰባት ጸበል ነው ያለው።
ሰባቱንም ጸበል እየመጣችሁ እየቀዳችሁ ጸበሉን ለሌሎችም ደግሞ አልጋ ለያዙት ሁሉ እንድተርፏቸው እላለሁኝ። እየመጣችሁ ግን መሐሪው አማኑኤልን ማረን እያላችሁ ወደ የቤታችሁ እንድትሄዱ፣ ብችሉ ብችሉ ቅዳሜ ሰንበትን ቅዳሜ ማታ አዳር መታችሁ እሁድን አስቀድሳችሁ ሁሉን ነገር የልባችሁ መሻት ተናግራችሁ እንድትሄዱ ላለው እንግዲህ አመሰግናለሁ።
ተው፣ ከቀደስክማ ተው።
ተው ተው፣
ከቀደስክ እንደውም ተው።
ቸሩ ሆይ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና፣ ቸሩ ሆይ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና፣ ቸሩ ሆይ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና።
እግዚአብሔር እድሜና ጤና ይስጣችሁ። እኛንም በየቀኑ በየሳምንቱ በየጊዜው እንድንመላለስ ቅዱስ ፍቃዱ ይሁን። ወጣቶችን በርቱ፣ ከዚህ ቦታ ላይ አትራቁ። እግዚአብሔር ታሪክን የሚቀይር ነውና ታሪካችሁም እንደሚቀየር አምናለሁ። አትራቁ፣ ይሄንን ቦታ እንዳትሄዱ። የሄዱትንም መልሷቸው፣ አበርቷቸው ኑ። ቅዱስ አማኑኤልን እዚሁ እያገለግላችሁ እሱ በፈቀደው መንገድ ደግሞ እንዲያስተካክል ህይወታችሁን፣ ትዳራችሁን፣ ትዳር የያዛችሁ ልጆቻችሁን እንዲባርክልኝ የኔም ምኞቴ ጸሎቴ ነው። እግዚአብሔር ይስጥልን። ስለነበረን ቆይታ በጣም ነው የምናመሰግነው። ስላቀባበላችሁ፣ ስላደረጋችሁልን ነገር ሁሉ እግዚአብሔር ቅዱስ አማኑኤል ባለቤቱ እሱ ዋጋችሁን ይክፈልልን።
በኩሉ ጊዜ በኩሉ ሰዓት በየጊዜው በየሰዓቱ የሚጠብቀን አምላክ አሁንም በየጊዜው በሰዓቱ ጠበቀን ሰዓት አልፎ አልፎ እዚህ ያደረሰን ደግሞ ተረፈ አልፎ ቅዱስ በሰላም ያስመሸን እግዚአብሔር በቸርነቱ ይጠብቀን። ሰላሙን፣ ፍቅሩን፣ አንድነቱን፣ ጤንነቱን ይስጠን። ሀገራችን ኢትዮጵያን ይባርክልን፣ ይቀድስልን፣ ተክፉ ይሰውረን። አቡነ ዘበሰማያት።
ይእቲ መንግሥት ኃይል ወስብሐት
እንግዲህ እግዚአብሔር በቸርነቱ ይጠብቃል። አምላክ ፈጣሪ ሰማያት እዚህ እንዳደረሳችሁ ደግሞ ሀሳባችሁም ሀሳባችንም የተሟላ ያድርግልን እግዚእነ ኢየሱስ ክርስቶስ። የሆነ ሆኖ ከአሁንም ቀድሞ እንዳየነው እናንተ ልቦናችሁን ሰፊ ያድርግልን። እዚህ ቅድምም ብለነዋል። ሰው የሚሰራን ሰው የሚያስተጓጉለው ሰው ምንም የማይሰራው ሰው እስከሆነ ድረስ እናንተም አደራችሁ ልቦናችሁን ሰፊ ያድርጉት። እኛ ከዚህ የተሰበሰበ ካህን በየመልኩ ክፉ ነው፣ ለእናንተ አይነገርም፣ አይሰወራችሁም። ካህን የነበረው ይሁዳ ነው።
ከእኛ
እዚያ ፈቃዱ እስከ መስቀል ያደረሰ አሁንም ተካህን ውስጥ ቢኖሩ ትዕግስቱን ይስጣቸው፣ ለእኛም ይስጠንና እናንተ መልካም እንድትሰሩ በጣም በሰፊው ፍቀድላችሁ። እንግዲህ አቅሜ እስከዚህ
አማኑኤል
ተባረኩ ነው። በሰላም ወደ ቤታችሁ
ጋር ሆነ
ያድርግልን እግዚአብሔር። ከመከራ ሥጋ ከመከራ ነፍስ ይሰውራችሁ ሀገራችን ኢትዮጵያን ሰላም ያድርግልን እግዚአብሔር።
ዳግም ሊወልደን
ደግሞ በሰላም ወደ ቤታቸው በሰላም ያግባልን እግዚአብሔር ነው የምለው እኔ።